ስለ ደቀ መዝሙርነት እየተማርን ያለ ነው። ኢየሱስ እንዳለው አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማሯችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው። በቃ ምንድነው አንዱ part ምንድነው? ትምህርት ነው። ሰዎች መማር አለባቸው። ክርስቶስ ማን ነው? ለምን ዓላማ መጣ? ከእነርሱ ምን ይፈልጋል? ምን አድርጎላቸዋል? የሚለውን ሰዎች መማር አለባቸው። ደቀ መዝሙር መሆን አለባቸው። ተማሪ መሆን አለባቸው። ተከታይ መሆን አለባቸው። እና ከዚህ በፊት ስንነጋገር የነበርነው ደግሞ ምንድን ነው? ደቀ መዝሙር ምን እንደሆነ አንደኛ ትሁት ነው ብለናል። ትሁት የሚማር ለመማር የሚመጣ ነው። አውቃለሁ ካለ ደቀ መዝሙር ሊሆን አይችልም። በቃ አውቃለሁ ካለ ሊማር አይችልም። አውቃለሁ ካለ ሊለወጥ አይችልም። ወደዚህ ወደ እግዚአብሔር መንግስት ሲመጣ አላውቅም ነው ማለት ያለበት። ለምን ድሮ የሚያውቀው እውቀት እዚህ አይሰራም። የእሱ እውቀትና የእግዚአብሔር እውቀት የተለያየ ነው። ስለዛ ነው መጽሐፍ ቅዱስ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር እንደሚርቅ የተራራቀ ነው ብሎ የሚናገረው። ስለዚህ ሰው ወደ ክርስትና ሲመጣ ደቀ መዝሙር ለመሆን ሲወስን አላቅም ብሎ ለመማር ነው የሚመጣው፣ ሊያስተምር አይደለም። ወይም አልማርም ብሎ አሻፈረኝ ሊል አይደለም። No፣ ሊማር ነው የሚመጣው፣ ሊሰማ ነው የሚመጣው፣ ሀሳቡን ሊለውጥ ነው የሚመጣው። ሀሳቡን ሊለውጥ መለወጥ አለበት። ሀሳቡን መለወጥ አለበት። በቃ ማለት የንስሐ ህይወት ያስፈልገዋል። የንስሐ ህይወት ማለት እንደው ዝም ብሎ ማልቀስ እንደው እየ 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 ማለት ሳይሆን ሀሳቡን ለመለወጥ የተዘጋጀ ሰው ማለት ነው። በቃ የእግዚአብሔር ቃል ሲመጣለት yes sir የሚል በቃ ለእግዚአብሔር ቃል ራሱን የሰጠ የእግዚአብሔር ቃል እንዲለውጠው የሚፈቅድ መሆን አለበት ብለናል። ትሁት መሆን አለበት። የሚማር ልብ ያስፈልጋል። የዋህ መሆን አለበት። በቃ አራዳ የሆነ የሚመስለው ሰው አያድግም በክርስትና። አራዳ ገብቷቸው አራዳ በቃ አጉል አራዳ አጉል አራዳ በቃ ሁሉን የሚያውቅ ከሆነ አያድግም። ምንድነው? የዋህ መሆን አለበት። የዋህ ማለት በቃ ክርስቶስ ኢየሱስ ይሄን ተው ሲልህ ለአንተ ጥቅም መሆኑን ማወቅ አለብህ። የዋህ መሆን አለብህ። የምታምን አማኝ መሆን አለብህ። ለጌታ ነገር ሞኝ መሆን አለብህ። ሞኝ መሆን አለብህ። ለቃ በጌታ ዘንድ ሞኝ መሆን አለብህ። ደቀ መዝሙር የሚኮነው በዛ መንገድ ነው እንጂ በቃ በአንድ እጅህ አንድ ነገር ይዘህ በሌላ እጅህ ሌላ ነገር ይዘህ አይደለም። No፣ በቃ ውሳኔ ይጠይቃል። መጽሐፍ ቅዱስ ሁለት ሐሳብ ላለው በመንገዱ ለሚወላውል ሰው አለ ከእግዚአብሔር ዘንድ አንዳች እንዲያገኝ አይምሰለው ይላል። በቃ በሁለት ሐሳብ ያለ ዓለምንም ይወዳታል፣ ክርስትናንም ይወደዋል። በዓለምም መኖር ይፈልጋል፣ በክርስትናም መኖር ይፈልጋል። የዓለምንም መንገዶቹን ይዞ መጥቷል። እንደገና ክርስትና ውስጥም ሊኖር ይፈልጋል። No፣ ውጭ ጥለህ ነው የምትመጣው። ቶ በቃ ቶ ይሄ ደግሞ ለሁሉም ሰው ነው። ለሁሉም ሰው፣ ለሁሉም ሰው ማለት ለሁሉም ሰው በጌታ የቆየንም ሰዎች day to day እንደዛ ነው የምናደርገው። በቃ ምርጫ ይቀርብልናል። የእግዚአብሔር ነገር ወይስ የዓለም ነገር የሚለው ምርጫ ይቀርብልናል። የዓለምን ነገር no ብለን የእግዚአብሔርን ነገር yes ብለን ነው የምንቀበለው እንጂ ይሄ የሚያቆም አይደለም። በህይወት ዘመናችን ሁሉ የሚገጥመን ነገር ነው። በቃ sacrifice እያደረግን ነው፣ መስዋዕት እያደረግን ነው። እና ይሄ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። እና ዛሬ ደግሞ የምንመለከተው ነገር ምንድን ነው?
ደቀ መዝሙር የሚታወቅበት አንደኛው መንገድ ምንድን ነው? ፍቅር ነው። በቃ ፍቅር ነው። በቃ በጣም ወሳኙ መንገድ ማለት ነው። ለምን? በዓለም የምንኖረው ኑሮ አንደኛ የስግብግብነት ኑሮ ነው። የራስ ወዳድነት ኑሮ ነው። የመነጣጠቅ ኑሮ ነው። የመቀማማት ኑሮ ነው። በቃ ኃይለኛው ደካማውን ይነጥቃል፣ ይቀማል፣ ያስፈራራል፣ ምን ይላል? ያ ምንድነው? የዓለም system ነው። ወደ ክርስትና ስንመጣ ግን የዓለም system አይሰራም። ምንድነው የሚሰራው? መጠላላት፣ መነጣጠቅ፣ ራስ ወዳድነት፣ ስግብግብነት አይሰራም። እዚህ አይፈቀድም። በቃ አይፈቀድም። እዚህ ያለው ህግ ምንድነው? የፍቅር ህግ ነው። የፍቅር ህግ ነው። ፍቅር ማለት ምንድነው? Basically ፍቅር ማለት ስለ ሰው መልካም ማሰብ፣ ስለሌላው መልካም መናገር፣ ስለሌላው መልካም ማድረግ ነው። በቃ ፍቅር summarize ሲደረግ ስለሌላው መልካምነት ነው፣ መልካም መሆን ነው። ራስን ብቻ አለመውደድ ማለት ነው፣ ሌላውንም መውደድ። ራስን ብቻ አለመንከባከብ ነው፣ የሌላውንም ጥቅም ከግምት ውስጥ ማስገባት ነው። አንድ ነገር እንዲሆንልኝ ስፈልግ ሌላ ሰው ይጎዳል ወይ ብዬ መጠየቅ አለብኝ። በዓለም ግን እንደዛ የለም። ይጉዳ አይጉዳ የራሱ ጉዳይ ብሎ ደፍጥጦት ነው የሚያልፈው። ለምን? ፍቅር የለም፣ ስግብግብነት ነው፣ ራስ ወዳድነት ነው። በክርስትና ግን no፣ ፍቅር ነው። በቃ ሰዎች መልካም እንዲሆንላቸው ነው የምፈልገው። እኔ መልካም እንዲሆንልኝ እንደምፈልግ ሰዎች መልካም እንዲሆንላቸው፣ እኔ ክፉ እንዳይሆንብኝ እንደምፈልግ ሰዎችም ክፉ እንዳይሆንባቸው ነው። እና ክርስትና win win ነው። እኔም አሸንፋለሁ እነሱም ያሸንፋሉ እንጂ እኔ ብቻ የማሸንፍበት ሌላውን ገደል የምከትበት አይደለም። No። እና ኢየሱስ በዮሐንስ ወንጌል ምዕራፍ 13፣ ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 የተናገረው ይሄንን ነው። ምን ብሎ ተናገረ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ አለና እርስ በርሳችሁ ፍቅር ቢኖራችሁ አለ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ። እርስ በርሳችሁ ከተዋደዳችሁ በቃ ይሄ ምንድነው? ምልክታችሁ ነው። ምልክት መታወቂያችሁ ነው ማለት ነው። ለምንድን ነው ፍቅር መታወቂያ የሆነው ብትሉ በዓለም የለም፣ ይህ መታወቂያ የለም። በዓለም እንግዳ ነው። ሰውን ውደድ ብትለው ምን ማለት ነው ይላል። በቃ ምን አይገባውም። ፍቅር እንኳን የሚባለው በዓለም ምንድን ነው? በቃ ራስ ወዳድነት ነው። በዓለም እንኳን አንድ ሰው ይችን ልጅ ወደድኳት ሲል ምን ማለቱ ነው? በቃ ከራሱ ጥቅም አንጻር ነው ወደድኳት የሚለው። ገብቷቸዋል። ከራሱ ጥቅም አንጻር ነው። ያ ፍቅር አይደለም። በዓለም ላይ ፍቅር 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 የሚባለው ነገር እሱ ፍቅር አይደለም። እሱ የስጋ ምኞት ነው የሚባለው ወይም ራስ ወዳድነት፣ ስግብግብነት ነው የሚባለው። ፍቅር ብለው ስም ይሰጡታል እንጂ አይደለም፣ ፍቅር አይደለም። ፍቅር ለሰው ማሰብ ነው፣ ለሰው መልካም ማድረግ ነው፣ ሰውን ያተኮረ ነው፣ የሰው መልካምነት ላይ ያተኮረ ነው እንጂ የራሳችን ጥቅም አይደለም። ገብቷችኋል? የራሳችን ጥቅም ላይ የሚያተኩር አይደለም። No፣ የሰው ጥቅም ላይ፣ የሰው መልካምነት ላይ፣ ለሰው መልካም ማድረግ፣ በሰው ላይ መልካም ነገር መጨመር፣ ዋጋን መጨመር፣ በሰው ሕይወት ላይ ዋጋን መጨመር፣ መልካምን ነገር መጨመር ላይ ያተኮረ ነው ፍቅር የሚባለው። ስለዚህ ምን አለ? እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁና እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚያ ያውቃሉ አለ። ሰዎች ሁሉ የሚያውቁት ምልክት የፍቅር ምልክት ነው። ገብቷችኋል? አሁን ለምሳሌ መጽሐፍ ቅዱስ እንደዚህ ይላል አይልም የሚለው ሊያከራክር ይችላል። ግን ፍቅር ግን አያከራክርም። በቃ ሰዎች ፍቅራችሁን ካዩ ያውቃሉ። No no no፣ እነዚህ የክርስቶስ ደቀ መዛሙርት ናቸው ይላሉ። ፍቅራችሁን አይተው። ለምን ፍቅር የተለመደ ነገር አይደለም። በዓለም ውስጥ የተለመደ ነገር አይደለም። በዓለም ውስጥ የተለመደና የተስፋፋውና የተንሰራፋው ነገር ራስ ወዳድነት ነው። ራስ ወዳድነት ተንሰራፍቷል። በቃ ሁሉ ቦታ ስትሄዱ ራስ ወዳድነት ነው። ፍቅር እንግዳ ነው። በቃ ፍቅር በቃ በጣም ጥቂት ነው ያለው። ፍቅር ክርስቶስን የሚከተሉ ሰዎች ጋር ብቻ ነው ያለው። በቃ ሌላ ሰው ጋር የለም። ሌላው ሰው ጋር ያለው ፍቅር እንኳን የሚለው ነገር ፍቅር እንዳልሆነ ታውቃላችሁ። ውስጡ ስግብግብነት ነው ያለው። ውስጡ ራስ ወዳድነት ነው ያለው። ውስጡ የራስ ጥቅምን መፈለግ ላይ ነው። ውስጡ የራስ ጥቅምን ማሳደድ ላይ ነው ያለው። እና ስለዚህ እርስ በርሳችሁ ብትዋደዱ አለ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ። ሰዎች ሁሉ ያውቃሉ አለ። ሰዎች ሁሉ ያውቃሉ። በቃ የማይስቱት የፈለገ ሰው ሊሆን ይችላል። የተማረ ያልተማረ ፍቅርን አይቶ ማያውቀው የለም። ይሄ የኢየሱስ ደቀ መዝሙር ነው ይላል። በአፉ ላይለው ይችላል፣ ግን deep inside ያውቃል። ይሄ ከእግዚአብሔር ነው ይላል። ገብቷችኋል? ከእግዚአብሔር ነው ይላል። በቃ ለዛ ነው በማቴዎስ ወንጌል ምዕራፍ 5 ላይ መልካም ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ይላል። በቃ ሰዎች መልካም ስራችሁን ሲያዩ እግዚአብሔርን ነው የሚያሳያቸው። ይሄ እግዚአብሔር ነው ይላሉ። በቃ ይሄ የሰው እጅ ስራ አይደለም ይላሉ። ይሄ ከምድር አይደለም ይላሉ። ከሰማይ ነው ይላሉ። ገብቷችኋል? እና ደቀ መዝሙር መሆናችን የሚታወቀው በፍቅር ነው። በቃ የደቀ መዝሙርነት መታወቂያው ፍቅር ነው። ፍቅር ነው። ፍቅር እንግዲህ አንደኛ ለእግዚአብሔር ያለን ፍቅር ነው። ምክንያቱም ኢየሱስ በሌላ ስፍራ ሲናገር አንዱ መጥቶ የህግ ምንድን ነው፣ ስለ ምንድን ነው የሚያስተምረው ሲለው ምን ብሎ ነገረው? እግዚአብሔርን ውደድ፣ ከዛ ደግሞ ሰውን ባልንጀራህን እንደ ራስህ አድርገህ ውደድ። በቃ ህግ ሁሉ በዚህ ይንጠለጠላል አለ። ህግ ሁሉ በዚህ ይንጠለጠላል ማለት በቃ ህግ ሁሉ እነዚህ ግንድ ናቸው። ህግ ሌሎቹ ትእዛዞች እንደ ቅርንጫፍ ናቸው፣ ከዚህ የወጡ ናቸው እንጂ በራሳቸው አይደሉም። ይሄ ዋናው ነው። አንደኛ እግዚአብሔርን ውደድ። እግዚአብሔርን ውደድ የሚለው ደግሞ እንዴት ነው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ እግዚአብሔርን ውደድ ነው። ከዛ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ። ምንድነው እንደ ራስህ አድርገህ ውደድ ማለት? በቃ አንተ ለራስህ መልካም ነገር ትፈልጋለህ። አንተ ሰዎች ክፉ እንዲያደርጉብህ አትፈልግም። ስለዚህ ሰው እንዲያደርግብህ ማትፈልገውን በሰው ላይ አታርግ። ሰው ደግሞ እንዲያደርግልህ የምትፈልገውን ደግሞ ለሰው አድርግ። በቃ በጣም ቀላል ነው። ምንም የሳይንቲስት መሆን አይጠይቅም። ይሄን ለማወቅ ሳይንቲስት በቃ ራስን ማየት ነው። Okay፣ ምንድን ነው እኔ የምፈልገው? ሰው እንዲያከብረኝ እፈልጋለሁ አይደል? Okay፣ ሰውን አከብራለሁ።
ሰው ክፉ እንዲናገርብኝ አልፈልግም አይደል? ስለዚህ ሰው ላይ ክፉ አልናገርም። ሰው እንዲያማኝ አልፈልግም አይደል? ስለዚህ ሰውን አላማም። ገብቷችኋል? እንደዛ ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብህ ውደድ። ከዛስ ባልንጀራህን ደግሞ እንደ ራስህ አድርገህ ውደድ። በቃ በእነዚህ ሁለቱ የተጠቃለሉ ናቸው። በፍቅር የተጠቃለሉ ነው። በቃ ይሄንን ያረገ ይላል በሌላ ስፍራ ሲናገር እነዚህ ይሄ የሕግ ፍጻሜ ነው ይላል። በቃ እነዚህን ያረገ ሰው ሕግን ፈጽሞታል። ገብቷችኋል? በቃ አውቆም ቢሆን ሳያውቅ ሕግን ፈጽሞታል። እነዚህን ያረገን ሰዎች ሕግን ፈጽሞታል። ለምሳሌ ሕግ የሚባለው ምንድን ነው? ዝርዝር ሕግ በመጽሐፍ ቅዱስ ውስጥ አስርቱ ትእዛዛት ናቸው አይደል? በቃ ይሄንን የፈጸመ ሰው አስርቱ ትእዛዛትን ይፈጽማል። ወደዳችሁም ጠላችሁ እግዚአብሔርን የሚወድ ሰውን የሚወድ ሕግን ይፈጽማል። አስርቱ ትእዛዛትን ይፈጽማል። ከዛም ደግሞ አስርቱ ትእዛዛት ደግሞ ብዙ ደግሞ ተተንትነዋል። ደግሞ እንዲያርግ፣ እንዲያታርግ፣ ያን ሁሉ ይፈጽመዋል። ለምን? አስርቱ ትእዛዛትን ስለፈጸመ። አስርቱ ትእዛዛትን የፈጸመ ሰው እግዚአብሔር አምላክን ውደድ ሰውን ውደድ የሚለውን ይፈጽማል። በአጠቃላይ ደግሞ በቃ የፍቅር ሕግን ይፈጽማል ማለት ነው። ለዛ ነው ሮሜ ምዕራፍ 13 ከቁጥር 9 እስከ 10፣ ሮሜ ምዕራፍ 13 ከቁጥር 9 እስከ 10 እና ገላትያ ምዕራፍ 5 ቁጥር 14 ላይ እንደዛ ነው ብሎ የሚናገረው። በደንብ ታነቡታላችሁ እናንተ፣ ጊዜ ስለሌለ አልገባበትም። ግን ፍቅር በባልንጀራው ላይ ክፉ አያረግም አለ። ስለዚህ ፍቅር የሕግ ፍጻሜ ነው ብሎ ይናገራል። ሕግን ይፈጽማል። እንደውም ሲናገር መጽሐፍ ቅዱስ ምን ብሎ ነው የሚናገረው? የትእዛዛት ፍጻሜ አለ። የትእዛዛት ፍጻሜ የማንኛውም ትእዛዝ የማንኛውም ሕግ ፍጻሜው ወይም ዓላማው ግቡ ምንድን ነው? ሰው በፍቅር እንዲኖር ማስቻል ነው። በቃ የትኛውም ትእዛዝ በፍቅር እንድትኖሩ ካላስቻላችሁ ትእዛዝ አይደለም፣ የተሳሳተ ነው። በቃ አተረጓጉማችሁ ስህተት ነው ማለት ነው። ስለዚህ ስትተረጉሙ የፍቅር ትእዛዝ ፍቅርን እንድትኖሩ፣ ፍቅርን ለሰው መልካም እንድታስቡ፣ ለሰው መልካም እንድትናገሩ፣ ለሰው መልካም እንድታደርጉ የሚያረጋችሁ መሆን አለበት። የፍቅር መሆን አለበት። ስለዚህ ሁሌ ምን ይቀርብላችኋል? ጥላቻና ፍቅር ይቀርብላችኋል። ስለዚህ ምን ታደርጋላችሁ? No አልጠላም፣ አልጠላውም፣ ወንድሜን አልጠላው፣ no no አልጠላውም፣ እወደዋለሁ፣ አከብረዋለሁ። ገብቷችኋል? ወንድማችሁን ለመናቅ ስትፈተኑ no እወደዋለሁ፣ አከብረዋለሁ። ወንድማችሁ ላይ ልትማረሩ ምሬት ሊይዛችሁ ሲመጣ no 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 no፣ ወንድሜን እወደዋለሁ፣ ይቅር እለዋለሁ፣ ምህረት አደርግለታለሁ ማለት አለባችሁ። ለምን? እግዚአብሔር የሚፈልገው ለዛ ነው። ወዷችኋል። እግዚአብሔር ወዷችኋል። እግዚአብሔር እንዴት እንደወደዳችሁ ከተረዳችሁ እናንተ ደግሞ ለመውደድ አትቸገሩ። ብዙ ጊዜ ሰው ለመውደድ የሚቸገረው እግዚአብሔር እንዴት እንደወደደው ስለማይረዳ ነው። ብዙ ጊዜ ሰው ምህረት ለማድረግ የሚቸገረው እግዚአብሔር እንዴት ምህረት እንዳደረገለት ስለማያውቅ ነው። ሰው ይቅርታ ለማድረግ የሚቸገረው እግዚአብሔር ምን ያህል ይቅር እንዳለው ስለማያውቅ፣ በቃ you don't have any idea እኮ እግዚአብሔር ምን ነገራችንን ይቅር እንዳለን እኮ በቃ ማሰብ አትችሉም እኮ፣ ቆጥራችሁ ማትጨርሱም በደላችሁን እግዚአብሔርን ያደረጋችሁትን። ግን እግዚአብሔር ሁሉንም ትቼዋለሁ አለ። ትቼዋለሁ ሲል እናንተ ግን no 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 አልተወውም ብትሉ በቃ አልተረዳችሁም። በቃ እግዚአብሔር ምን ያህል ይቅር እንዳላችሁ በፍጹም you don't have any idea። በቃ ለምን ደቀ መዝሙር መሆን ተከታይ መሆን ይቅር ይላል፣ ይምራል፣ እተዋለሁ፣ ይቅር እለዋለሁ። እንዲህም አድርጎኝ አልተወም የሚል ሰው በቃ ምን ያህል እንደተወደደ፣ ምን ያህል ይቅር እንደተባለ፣ ምን ያህል ምሕረት እንደተደረገለት ከእግዚአብሔር አያውቅም። በቃ አያውቅም። ዝም ብሎ ነው የሚመስለው። በራሱ ጥረት እግዚአብሔር የወደደው ነው የሚመስለው። ስለዚህ መልቀቅ አይፈልግም። ሰውን መልቀቅ አይፈልግም። ምሬት ውስጡ ይዝና እሷ እንዲህ አድርጋኝ ምን አረኳት? እሺ ምን አረኳትና እንዲህ ምን ይላል። ለምን መልቀቅ አይፈልግም? ዞር ብሎ እኮ እሱ የተማረውን ምሕረት እኮ ቢያይኖረው በቃ በጣም ይቀለው ነበር። በቃ በጣም በጣም ይቀለው ነበር። እና ፍቅር ምንድን ነው? በጣም ወሳኝ ነገር ነው። መለያ ነው። በቃ መለያ ነው። የሚለያችሁ ነው። ክርስቲያንና ክርስቲያን ያልሆነ፣ የእግዚአብሔር ልጅና የእግዚአብሔር ልጅ ያልሆነ የሚለየው በዛ ነው። ፍቅር የሌለው ሰው በጨለማ ነው የሚኖረው ነው የሚለው መጽሐፍ ቅዱስ። በጨለማ ውስጥ ነው ያለው። በጨለማ ውስጥ ነው። አላወቀም። በቃ አልተረዳውም። ጌታ ያደረገለትን ነገር አልተረዳውም። ለዛ አይደለ መጽሐፍ ቅዱስ በደላችንን እኛን የበደሉን ይቅር እንደምንል በደላችንን ይቅር በለን አለ። ገብቷችኋል? በቃ ይቅር ማለት አለብን። በፍቅር መኖር አለብን። በቃ መተው ምን መጥላት ምንም ራሳችንን ነው የሚጎዳው። መጽሐፍ ቅዱስ አንድ ሰው ሲናገር ምን አለ? ጥላቻ ማለት አለ ሰውን ይገድልልኛል ብሎ ራስ መርዝ እንደመጠጣት ነው አለ። ሰው ይገልልኛል ብሎ ራስ መርዝ እንደመጠጣት በጣም መሸወድ እኮ ነው። በተመሳሳይ መልኩ ፍቅር ማጣት መሸወድ ነው። ምህረት ማጣት መሸወድ ነው። ማር በቃ ተው፣ ልቀቀው፣ ይሂድ፣ ይከናወንለት፣ ይሳካለት። በቃ ቶ አንተ ለምን ትይዛለህ? ለምን ውስጥ ይታመማል? ለምን ምሬት ውስጥ ይቀመጣል? No በቃ ቶ እና ፍቅር እግዚአብሔር ነው። እግዚአብሔር ራሱ ፍቅር ነው። ስለዚህ በፍቅር የሚኖሩ ሰዎች እግዚአብሔርን ነው የሚያንጸባርቁት፣ እግዚአብሔርን ነው የሚያሳዩት። ሰው ካለ ፍቅር እግዚአብሔርን ሊያሳይ አይችልም። ለምን? ጥላቻ እንደሆነ ሞልቷል። በዓለም ብትሄዱ በቃ እስከ ሞት ድረስ ነው የሚጠላሉት። ይቅር አለማለትስ ይቅር አለማለትም ሞልቷል። እስከ መገዳደል ነው የሚደርሱት። በቃ እስከ መገዳደል በዓለም በቃ ይቅር አለማለት ምሬት ምርር ብለው ጭር ብለው ነው የሚሞቱት። ራሱ ጭር ብለው ይሞታሉ። በቃ ለምን ይቅር ማለት የለም። ነፃ አይደሉም። አይለቁትም፣ አይተውትም። ለእግዚአብሔር ብለው አይተውትም። በቃ ይላሉ። በቃ እንግዲህ ጦርነቱን ተመልከቱ። ሰው ሰው ሰውን እንዴት እንደሚገል፣ ሰው ሰውን እንዴት በቦምብ እንደሚጨርስ፣ ሰው ሰው ቤቱን እንዴት እንደሚያፈርስ፣ በ plane ከተማ እንዴት እንደሚያፈርሱ አላያችሁ? ጥላቻ እኮ ነው። በቃ ጥላቻ በእሳት ነው። በቃ ለምን ፍቅር የለም? ፍቅር ያለው ሰው ግን፣ እግዚአብሔርን የሚያውቅ ሰው ግን ይቅር ይላል። በቃ ይተዋል። It's fine ይላል። ተወዷል። እሱ ስለተወደደ ምንም ከማንም ጋር የሚፎካከረው ነገር የለም። እና ምንድነው ዋናው point ኡ? ፍቅር የደቀ መዝሙርነት መታወቂያ ነው። ፍቅር የሌለው ሰው ደቀ መዝሙር አይደለም። ውሸቱን ነው፣ ውሸቱን ነው። በቃ ወይ አልገባውም፣ መማር አለበት፣ መማር አለበት። በቃ ካለ መታወቂያ ምን ሊሆን ነው? መታወቂያ የለውም። ማንም አያውቀው፣ ማንም አያውቀው፣ ማንም አያውቀው። ፍቅር የሌለው ሰው ማንም አያውቀው። በቃ ለምን? ፍቅር ወሳኝ ነገር ነው። ፍቅር የደቀ መዝሙርነታችን የክርስቶስ ተከታይነታችን መንገድ ነው። በቃ ቤቱ የፍቅር ቤተሰብ ነው። ቤቱ የፍቅር ቤተሰብ፣ የጥላቻ ቤተሰብ አይደለም። በውጭ ያለው ዓለማዊ ነው የጥላቻ ቤተሰብ። ሴጣን በጥላቻ የታወቀ ነው። በቃ ስለሚጠላ እኮ ነው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል የተባለው። የወንድሞች ከሳሽ ነው፣ ከሳሽ ነው። በቃ ክፉ ነው፣ ይዋሻል። ክፋት የሚባል ጥላቻ የሚባል ሞልቷል እሱ ጋር። እዚህ ግን እንደዛ የለም። ፍቅር ብቻ ነው ያለው። እርስ በርስ መከባበር ብቻ ነው። እርስ በርስ ይቅር መባባል ብቻ ነው። ምሬት አለመያዝ ነው። መልቀቅ፣ ሰውን መተው፣ በቃ ለእግዚአብሔር ትቻለሁ ብሎ መተው፣ መርሳት ነው ያለው። እና ደቀ መዝሙርነት ከዚህ አንጻር በጣም ወሳኝ ነገር ነው። በፍቅር ነው። ደቀ መዝሙርነት በፍቅር ብቻ ነው። ከዛ ውጪ ደቀ መዝሙርነት የለም። እና እግዚአብሔርን እናመሰግናለን።